ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
እያበላሽ እያጠጣሽ ያሳደግሽኝ፣ በእናትነት እያለበስሽ ያስተማርሽኝ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት ሀገር በማለት ድምፃዊው በመረዋ ድምፁ አንጎራጉሯል። በዚህ ልዩ ወሬ አለብኝ ውለታሽ ኢትዮጵያ የሚለው የሶሪያው ስደተኛ ነው። ሀገሩ ሶሪያ በጦርነት ስትፈራርስ ኢትዮጵያን መጠጊያዬ ብሎ የመጣው የሶሪያው ስደተኛ ይህች ሀገር ጥላ ከለላዬ፣ ሕዝቧም የምር እንግዳ ተቀባይነቱን ያየሁባት ናትና አለብኝ ውለታዋ። ስለዚህም ሀገሬ ሶሪያ ሳለሁ ታንከኛ ነበርኩ። በዚሁ በታንክ ውጊያው ከኢትዮጵያ ጦር ጋር እሰለፋለሁ፣ እሞትላታለሁ ብሏል። ሶሪያዊው ስደተኛ ሙንዚር ጎድሃን መድሉሽ ባለትዳርና የአንድ ወንድ ልጅ አባት ሲሆን ቤተሰቡን የሚያስተዳድርበት የግሉ ስራ አለው። እኔ በሕይወት እያለሁ ኢትዮጵያማ እንደ ሀገሬ ሶሪያ አትፈርስም ሲል የተናገረውን ስሙ።
ለዚህ ሀገር ውለታ ብዙ ስላለብኝ፣ ለዚህ ሀገር አንደኛ መጠለያ ሆነችልኝ፣ ሁለተኛ የተሰዋለ እዚህ አሁን እንደ አዲስ ተነሳሁበት እዚህ ሀገር። ለዛ ውለታው ያለብኝ መታደግ አለብኝ ለኢትዮጵያ ነው። አሁን እኔ ቃል ገብቻለሁ፣ እዘምታለሁ ለዚህ ሀገር። ለምንድን ነው? ሐቅ ላይ ስለሆነ፣ ሐቅ ላይ አሁን ሲወኒ በፖለቲካ ላይ፣ በዜና ላይ፣ አልጀዚራ ላይ፣ ሲኤንኤን ላይ፣ ምን ምን ላይ ሁሉም ኢትዮጵያ እንድትወድም የሚፈልጓት፣ ሁሉም ምዕራቦች ኢትዮጵያ እንድትወድም የሚፈልጓት፣ እንድትከፋፈል የሚፈልጓት። እኔ መታደግ አለብኝ። ኢትዮጵያ አንድ ናት። ስለ ሀገር ሲዘፈን በቃ ውስጤ በጣም ይነሳሳል። መቀመጥ አልቻልኩም። ሱሪያ ስለፈረሰች በብዙ በብዙ መልክ ነው። ሱሪያ 25 ሚሊዮን ህዝብ ያላት፣ 25 ሚሊዮን ህዝብ ያላት ከግማሹ በላይ የተሰደደ ነው፣ ከሱሪያ ውጭ ነው። 7 ሚሊዮን ህዝብ እዛ ስደተኛ ሀገሩ ላይ ያለ ብዙ ሰው ሞት፣ ከ500,000 ከዛ በላይ የሞተ ሰዎች አለ። ከዛ በላይ ነው። አሁን የዓለም መንግስታት የሚሉት 500,000 እስከ 700,000 ሰው የሞተ፣ እኔ የምናውቀው ከዛ በላይ ነው። ከ1 ሚሊዮን በላይ የሞተ ሰዎች። ሀገሪቷ ፈረሰች፣ ኢኮኖሚዋ ፈረሰ፣ የሰው ትስስር እዛ ፈረሰ። አሁን በየቦታው በየሀገሩ አንተ ስትሄድ፣ ማንም ሀገር ስትሄድ የሀገሩ ሰባይ፣ የሀገሩ ባህል፣ የሀገሩ ምናምን እስከምትለምድ፣ እስከ ባህልህ ራሱ ትንሽ ጋብ ታረጋለህ ከባህልህ። ሱሪያ በቃ 100% አፈረሷት። አሁን ኢትዮጵያ እንደዚህ ነገር እንዳይደርስ እኔ ቃል ገብቻለሁ፣ እዘምታለሁ፣ እዘምታለሁ፣ እዘምታለሁ።
ሶሪያዊው ስደተኛ ኢትዮጵያ እኮ ባለታሪክ ሀገር ናት፣ ስለ እርሷ ብዙ አንብቤያለሁ ሲልም ይህንን ነግሮኛል።
ከ3000 ምናምን ዓመታት በፊት ያለ ታሪክ ሀገር ናት። እዚያ እኔ አንብቤያለሁ፣ ታሪኮች በጣም አንብቤያለሁ። በጣም የገረመኝ በአድዋ ጦርነት በጣም ገርሞኛል። እንዴት ህዝቡ ተሰባስቦ በአንድ ሆኖ የውጭ ጠላት እንዴት እንደመከቱ። አሁንም ራሱ የውጭ ጠላት መጥተዋል። በሀገር ውስጥ መልክ እና በውጭ መልክ። በውጭ መልክ በሚዲያ ነው፣ በድጋፍ ነው፣ በምን በምን በምን። አሁን እነዚህ ጁንታ ራሱ ችግር አለ። በዚህ በኩል በግልጽ ነው የሚደግፏቸው ምዕራቦቹና ሌሎቹ የሚደግፏቸውም እነሱም እቺ ሀገር ለመፍረስ ናት፣ እቺ ሀገር ለመበታተን ናት። እቺ ሀገር በጣም ድንቃዊ ሀገር ናት። 84 ምናምን ብሔረሰብ ያለት፣ 84 ማለት ነው ቋንቋ ያለት፣ እሷ እንደ ሌላ እንደምትመሳሰል ከሌላ ሀገር በህይወት ያላየው በጣም ጀግና ህዝብ ያለት፣ በጣም ድንቃዊ ህዝብ ያለት እቺ ሀገር መታደግ አለብን ለዚህ ሀገር።
የዚህን ሶሪያዊ ስደተኛ ወደ ጦር ግንባር ለመዝመትና ለመዋጋት መወሰን የሰሙ ኢትዮጵያውያን ስለ እርሱ ያሉኝን ስሙ።
ኢትዮጵያዊነት ታላቅነት መሆኑን ተገንዝቦ ሶሪያው ለኢትዮጵያ መዝመቱ ቀላል ነገር አይደለም። በቃ እጅግ የሚያኮራ ነገር ነው። በጣም ደስ ብሎኛል። ኢትዮጵያዊነት በእንደዚህ አይነት ደረጃ መለካቱ ደስ የሚል ነው። በጣም በጣም የሚገርምና የሚያስደንቅ ነው። በጣም በእውነቱ ከሆነ ማለት ነው።
በጣም የሚያስገርም ነገር ነው። ምክንያቱም ሶሪያዊ ሆኖ እዚህ እየመጡ ስለምናስጠልላቸው ብቻ ውለታ መመለስ እፈልጋለሁ ብሎ እዘምታለሁ ማለቱ ደስ የሚል ነገር ነው።
አዎ፣ በጣም የሚያስደስት ነገር ነው። እሱ ለእኛ ለኢትዮጵያ መዝመቱ ይሄ ውሳኔው በጣም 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 የሚያስደስት ነው፣ የሚያኮራ ነው። እኛም ተነሳሽነት ነው፣ ከሱ እንማራለን ብለን ነው የምናስበው።
ወደ ሶሪያዊው ስደተኛ ለባለውለታዬ ኢትዮጵያ እዋጋላታለሁ ወዳለው ሙንዚር እንመለስ። ወደ ግንባር ለመዝመት ለምዝገባ ተዘጋጅቻለሁ ብለሃል። ግንባር ሄደህ በታንከኛነት ለመዋጋትም ቃል ገብተሃል። የታንክ ስልጠናን ወስደሃል ወይ አልኩት።
ወታደር ትምህርት ወስጃለሁ። 2 ዓመት ከ6 ወር ታንከኛ ነበርኩ። T-55 ታንክ እኔ በደንብ እችላለሁ። እዛ ላይ ውሃ ላይ ደግሞ እግረኛ ራሱ እችላለሁ። ሁሉም ስልጠና ወስጃለሁ። እዛ ግዳጅ ወታደር አለ። ከዛ ሰዓት ገባ ጦርነት ምንም ግዳጅ ወታደር ነበረን። ለዛ ገብቻለሁ። 2 ዓመት ከ6 ወር ተምሬያለሁ፣ ሰልጥኛለሁ። ሁሉም ነገር አውቃለሁ።
የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት እኔስ ምን እጠብቃለሁ እንድል አድርጎኛል ሲልም ሶሪያዊው ስደተኛ ነግሮኛል።
ደግሞ አሁን ያደረገው ዶክተር አብይ አህመድ በጣም ከባድ ነገር ነው። አንድ መሪ ተነስቶ ከቦታው ከመቀመጫው ሄዶ ግንባር ላይ እንዲሆን ይሄ በውስጤ በጣም ራሱ አነሳሳኒ፣ በጣም ከአቅም በላይ ውስጤ በቃ አልቻልኩም።
በሀገሩ ሳለ በአረብኛ ቋንቋ በዲግሪ የተመረቀው ሶሪያዊ ስደተኛ ወደ ግንባር ሄጄ በታንከኛነት ከማገልገልም ባለፈ ስለ ታንክ የወሰድኩትን ሙያም ለጓዶቼ አጋራለሁ ብሏል። ኢትዮጵያ እንግዲህ እንዲህ ናት። እንኳንስ የአብራኮቿ ፍሬዎች በስደት መጥተው ያቀፈቻቸው ሊሰለፉላት፣ ሊዋደቁላት የሚወስኑላት ብንልስ?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።